እኔ ነበረብኝ፣ እኔ ነኝ የተጎዳሁት እያልክ ነው አብርሃም። ሩታ ምን ታርግ? እንደው በዛሬው ቪዲዮ እህቶቼ ፍረዱ። ሩታ ምን ታርግ? አብርሃም ጭራሽ እንዴ አልፈልግም። ተው እንጂ አብርሃም፣ አልፈልግም ምናምን የሚለውን ትተኸው ማለት ነው። አንተ ሚስትህን ይቅርታ መጠየቅ አለብህ። እና ማንም ሴት እየመጣች እየተለጣጠፈች እየሳመች፣ እንደውም ሩታ ትዕግስተኛ ናት። እኔ ሆኜ ብሆን እውነቴን ነው የምልህ አቃጥልህ ነበር። እንዴ ትቀልዳለህ እንዴ? ትዳር እኮ ነው፣ አዳር አይደለም። ሩታ ትክክል ናት። ማንም እየመጣች የአብርሃም ልጅ ነው እያለች ሩታ ምን ታርግ? ሩታ ልጅቷን አላመጣቻት። ልጅቷ ጥፋተኛዋ ማንም YouTuber ሲሰራብህ እንጂ ሩታ ምን ጥፋተኛ አደረጋት እዚህ ጋር? ለእውነት እንፍረድ ካልን ማለት ነው። እና ይቅርታ ጠይቅ ላሉህ እነ ቡቻ በጣም ትክክል ናችሁ። ይቅርታ ይጠይቅ ሚስቱን ሄደ ይቅርታ መጠየቅ አለብህ። ማንም እየመጣ በሩታ ላይ የሚፈነጭባትን ነገር ቢያቆም መልካም ነው። በጣም ነው የሚያሳፍረው። እንዴ ትዳር እኮ ነው ይሄ። ይሄ እኮ እንደ ዝሙት ሆነ ነገር ሁሉ አብርሃም እንዴ አንተ ራስክን ቁጭ ብለህ ጠይቀው እስኪ ማን ነው ጥፋተኛ ብለህ። ሩታ ጥፋተኛ ልትሆን አትችልም። ደግሞ ሩታ እያለቀሰች ነው ምናምን ላልከው ቡቻ ጥላቷ አልቅስ ይበል። ለምን ታለቅሳለች? ለምን? እና በጣም ነው የሚያሳዝነው። እንግዲህ ሩታምታ እያለቀሰች ነው ብሏል ቡቻዬ። ሩታዬ ሚዲያ ላይ አልቅሰሽ እንዳትመጪ፣ ለጥላቱ ስንት ጥላት እያለሽ ማለት ነው። አልቅሰሽ እንዳትመጪ፣ ጀግና ሆነሽ ነይ፣ እምባሽን መጠጥ አድርገሽው ማለት ነው። እና እስኪ እንግዲህ አብረን እናያለን። አብርሃም በጣም ተጎድቻለሁ እያለ ነው። እስኪ እናንተ ፍረዱ።